ፓርኪንሰን ሳውቀው እንግዲህ 6 ዓመት ሆኖኛል። 39 ምናምን አካባቢ ያው እኔ ጣቶችን ነበር የሚንቀጠቀጡት አልፎ አልፎ። በጤና ጣቢያ ታከምኩ። ብርድ ነው አሉ፣ መርፌ ነበር መወጋው። ከዛ አልሻለ ሲል ደግሜ እዛው ስቀር ጤና ጣቢያ ለ refer ጻፉልኝ ወደ ሆስፒታል። አንደኛው እግሬ ያለመታዘዝ የማንቀጥቀጡ እየጨመረ መጣ። በፊት እነዚያ ሁለት ጣቶች ነበር። ከዛ እያለ ወደ አምስቱ እየፈጠነ መጣ። ከዛ እኔም ፋታ አልሰጠሁትም፣ ወደ ሕክምናው እንትን አልኩ፣ refer ተባለ። ዘውዲቱ ያው special ዶክተሮች ያው ፓርኪንሰን በሽታ ነው አሉኝ። ከዛ እነሱ ራሱ እድሜ ገና ስለነበረ መድኃኒት ሊጀምሩልኝ አልፈቀዱም። ከዛ እኔ በጣም ተከታትዬ መድኃኒት መጀመር አለብኝ አልኩ። መድኃኒቱን ጀመርኩ።
መንስኤው በውል ያልተረጋገጠውና ፈዋሽ መድኃኒት ያልተገኘለት የፓርኪንሰን ህመም ከ85% የሚሆኑ ተጠቂዎች ከ60 ዓመት ዕድሜ በላይ ቢሆኑም በወጣትነት ዕድሜ ሊከሰት እንደሚችል መረጃዎች ያሳያሉ። ሌላኛው ባለታሪካችን በፓርኪንሰን ህመም ያሳለፉትን ሲያጋሩ ህመሙ ሙሉ በሙሉ የሚዳን ባይሆንም ወደ ሕክምና መሄዴ ከከፋ ችግር ታድጎኛል ይላሉ።
በሽታው ከጀመረው 6 ዓመት እጅ ይንቀጠቀጣል። ሕክምና ከጀመርኩ መቆም መራመድ እችላለሁ። መንገድ መሄድ ሕክምና ከመጀመር በፊት ከመቀመጫ አልነሳ ነበር እና ስለዚህ አሁን ሕክምና በጣም በዚህ ድርጅት በጣም ድጋፍ እያደረገልኝ ነው። በዚህ ሕክምና እየተከታተልኩ ነው ያለሁት።
የነርቭ ህመም የሆነው ፓርኪንሰን በዓለም አቀፍ ብሎም በሀገራችን ለበርካቶች ስቃይ መንስኤ ነው። በኢትዮጵያ በግምት ከ400 ሺህ እስከ 500 ሺህ የሚደርሱ ዜጎች የህመሙ ተጠቂ መሆናቸውን ያነጋገርናቸው የነርቭ ሐኪም ይገልጻሉ።
ሳይንሳዊ መጠሪያው ፓርኪንሰን የሚባል የነርቭ ህመም ነው። በዋናነት መገለጫው አይምሯችን ውስጥ ያሉት የነርቭ ስርዓቶች በአዝጋሚ ለውጥ ከጊዜ ወደ ጊዜ በተለያየ መንስኤዎች ምክንያት በተለይ ዶፓሚን የሚባል የሚያመነጩት ነርቮች ቁጥራቸው ሲቀንስ ከዛ ጋር ተያይዞ የሚታይ የአካል፣ የስነ ልቦና፣ የሌላው የሰውነት ስርዓታችን መስተጓጎል የሚያመጣ የነርቭ ህመም አይነት ነው። ለአፍንጫችን የማሽተት አቅሙ መቀነስ፣ የአንጀት ድርቀት፣ ሽንት መውጣት መቸገር፣ እነኚህ ምልክቶች ይታያሉ። ይሄ ግን እድሜያቸው የገፉ ሰዎች ላይ ወይ በሌላ ህመም ያለባቸው ሰዎች ስለሚታይ የፓርኪንሰን ነው ለማለት አንደፍርም እና በኋላ ግን በዋናነት ሕክምና የምንጀምረው ታማሚዎች በአንድ ሰውነት ለይቶ ወይ በግራ በቀኝ በኩል እጃቸው ቁጭ ሲል መንቀጥቀጥ ካሳየ፣ ከመንቀጥቀጡ ጋር ተያይዞ ደግሞ ለመንቀሳቀስ ከተቀመጡበት ለመነሳት መዘግየት፣ ሰውነታቸው መተሳሰር፣ ሲያወሩ ጮክ ብሎ መናገር አለመቻል፣ የፊታቸውን ገጽታ ስሜታቸውን በፊታቸው ገጽታ መለየት አለመቻል ወይ ማስክ ያረገ አይነት የመምሰል፣ ከዛ እጅ ጽሁፋቸውም ከጊዜ ወደ ጊዜ መበላሸትና መጠኑ ማነስ፣ ስለዚህ የአካል እንቅስቃሴ ላይ ያለው ምልክት መታየት ሲጀምር በብዛት ህመሙ አለ ብለን የምንጠረጥረው።
ለህመሙ መንስኤ ተደርገው ከሚቀመጡ ምክንያቶች የእድሜ መግፋት፣ ዘረመል፣ በጭንቅላት የሚደርስ ጥቃትና ሌሎች ተጠቃሽ ናቸው።
ፓርኪንሰን ተጠንቶ ያላለቀ መንስኤው ይሄ ነው የሚባል ያልሆነ በሽታ ነው። ግን ዘረመል የተወሰነ ያህል አስተዋጽኦ ያደርጋል፣ በጣም ትንሽ ቁጥር ያለው። ከዛ ውጭ ግን በብዛት ለዚህ ህመም እንደ አስተዋጽኦ የሚታሰበው አካባቢያችን ነው። በተለይ የምንኖርበት፣ የምንሰራበት፣ የምንኖርበትና አካባቢያችን ላይ ተዋሲያን ወይ toxin የሆኑ ለነርቫችን ጉዳት የሚያመጡ ኬሚካሎች አሉ። እነኛ በብዙ አጋጣሚ ሰውነታችን ውስጥ ይገባሉና ለፓርኪንሰን እስካሁን የተረጋገጠው እንግዲህ በተለይ paraquat የተባለ የጸረ አረም ኬሚካል አለ። ይሄ ኬሚካል ጋር በብዛት ግንኙነት ያላቸው ሰዎች በረዥም ጊዜ ጥናት የፓርኪንሰን ታማሚ እንደሚሆኑ ተረጋግጧል። ጉድጓድ ውሃ የሚጠቀሙ ሰዎች ውሃው ያልታከመ ስለሆነ እንደዚህ ከአቅም በላይ የሆኑ ኬሚካሎች ለማግኘት ይገደዳሉ። ጭንቅላት ላይ የሚደርሱ ጉዳቶች እንደ ቡጢ አደጋ፣ ይህንንም ለጥሩ ለማሳያ የሚሆን መሐመድ አሊ የተባለው ቦክሰኛ ፓርኪንሰን ተጠቂ ነው። ለእሱም እንደ ምክንያት የሚታሰበው ይሰራው የነበረው የቡጢ ስፖርት ነው። ስለዚህ እኚህና መሰል ጉዳቶች የፓርኪንሰን ህመም መንስኤ ሊሆኑ ይችላሉ ተብሎ ይታሰባል።
ለፓርኪንሰን የተጋለጡ ሰዎች ከሚወስዱት መድኃኒት ጎን ለጎን የአካል ብቃት እንቅስቃሴ ማድረግ፣ አመጋገባቸውን ማስተካከል የህመሙን ስቃይ ለመቀነስ እንደሚያግዛቸው ይነሳል። ማህበረሰቡ በፓርኪንሰን ለተጠቁ ሰዎች የሚሰጠው አመለካከትና ግንዛቤ የሳሳ መሆኑ ህይወታቸውን አስቸጋሪ እንዳደረገባቸው የህመሙ ተጠቂዎች ይገልጻሉ።
ህብረተሰቡ ሰው አብዛኛው አያውቅም። ሕክምና ምንድነው? እጅ የምንቀጠቅጠው ምላስ ምንድነው? ንግግር ለምን ይከለክላል? የሚለውን ብዙ ግንዛቤ የላቸውም አብዛኞቹ።
ማንቀጥቀጥ፣ እንዲህ እንደሰከረ ሰው ወዲያ ወዲህ እንትን ማለት፣ ሀሳብሽ መግለጻችም ያበሳጭሻል። በጣም በጣም ከባድ ነው እና ይህ ህመምተኛ የሆነ ቤተሰብ አእምሮን ሰፋ አድርጎ ሊረዳን ይገባል።
ፓርኪንሰን ብቻ መንቀጥቀጥ አያመጣም። ሌሎች በሽታዎችም ሊያመጡ ስለሚችሉ የቱ የቱ ነው የሚለውም በባለሙያ ታይተው እንዲወሰን፣ በተለይ ደግሞ ካቃታቸው መጀመሪያ ደረጃ የሚሰጡ ሐኪሞች ወደ ነርቭ ሐኪም ሄደው መረዳት ቢችሉ፣ ያን ካረግን at least መፈወስ ባንችል እንኳን ስቃያቸውን መቀነስ፣ የአኗኗር ዘይቤያቸውን ማሻሻልና የቀረውን እድሜያቸውን ከስቃይ ቀንሰው የተሻለ ህይወት እንዲመሩ ማገዝ ይቻላል።
ለሕክምና የሚረዳው መድኃኒት ላይ የሚታይ አቅርቦትና የተደራሽነት ችግር እንደ ሀገር ለመቅረፍ ድጋፍ መደረግ እንዳለበት ያነጋገርናቸው የነርቭ ሐኪም አሳስበዋል።